መስከረም 25 2015 ዓ.ም። ሰላም ጤና ይስጥልን የተወደዳችሁ ሸገር ታይምስ ቤተሰቦች፣ እንደምን አላችሁ? የመረጃ ጥንቅራችን ነው ተጀመረ። በቅድሚያም አበይት ነጥቦች። መከላከያ በባድሜ ግንባር ሶስት ተጨማሪ ከተሞችን በቁጥጥሩ ስር አስገብቷል። በራያ የህወሓት አስክሬን በህዝብ እየተቀበረ ነው ተብሏል። መቀሌ በሁሉም አቅጣጫ ተወጥራለች፣ ከባድ ጭንቅ ውስጥ ገብታለች። ድርድር የሚል ጉዳይ ተነስቷል። ድሮንና መድፎቹ ግን ስራ አላቆሙም። የዕለቱ መረጃ ጥንቅራችን እነዚህን ጉዳዮች ይመለከታቸዋል። ወደ ቀዳሚ ጉዳያችን አመራን። ከወደ ሰሜን ግንባር ሰበር መረጃ ተሰምቷል። በዛላምበሳ፣ ባድመ፣ አዲያቦ እና ሽራሮ በኩል የገባው የኢትዮጵያ ጦር አዳዲስ ድሎችን እያስመዘገበ ነው ተብሏል። ሰበር ዜናው በትዊተር ታማኝ መረጃዎችን በሚያሰራጨው ኮንፍሊክት ዞን በኩል የተሰራጨ ሲሆን የኢትዮጵያ መከላከያ ሰራዊትና ጥምር ኃይሉ በባድሜ ግንባር ሶስት ተጨማሪ ከተሞችን ነፃ ማውጣቱን የሚያበስር ነው። የመቀሌ ጦር አበጋዞች በአፍሪካ ግዙፉን ጦርነት በዚህ ሰዓት እየመከትን እንገኛለን ሲሉ መናገር ጀምረዋል። ከአንደበታቸው ጉድ መናገር የማይሰለቻቸው ህወሓቶች በዚህ ጦርነት ከ7.1 ሚሊዮን ወታደሮች እየተዋጉ እንደሚገኙ ይናገራሉ። ከዚህ ውስጥ 150 ሺህ በላይ የኢትዮጵያና ኤርትራ ጥምር ጦር እንደሆነ ይገልጹና ቀሪ አንድ አራተኛው የትግራይን ህልውና ለማስጠበቅ ያሰለፍናቸው 250 ሺህ ታጣቂዎች ደግሞ የእኛ ናቸው ብለዋል። የአየር ኃይሉ ሱ 27 ጀቶች፣ ሰው አልባ ድሮኖች፣ ታንኮች፣ ዘመናዊ የሜካናይዝድና ሞተራይዝድ ትጥቆች ያሉትን የኢትዮጵያ ጦር ከኤርትራ ሰራዊት ጋር ተሰልፎ 750 ሺህ ወታደሮችን ይዞ በትግራይ ሰሜናዊ ክፍል ሲዋጋ ህወሓት ይህንን ሁሉ ኃይል የሚመክተው 250 ሺህ ብቻ ፓራ ሚሊሻ ወይንም 2 ሳምንት ብቻ የሰለጠነ ታጣቂ ይዞ ነው። ይህንን ቅዠት ጄኔራል ጻድቃን ገብረትንሳኤ ከሰሞኑ ለዓለም ይድረስልኝ ሲሉ በትዊተር ስፔስ በተዘጋጀው መርሃ ግብር ላይ ተናግረዋል። እናም ይህንን ውሸት በመንዛት በዚህ ሰዓት አፍሪካ ውስጥ ግዙፍን ጦርነት እየተዋጋን እንገኛለን ሲሉ በመናገር ላይ ናቸው። እውነታው ግን በትግራይ ከ55 ዓመት በታች ያለ ሰው በሙሉ በግዴታ ወደ ጦር ሜዳ እንዲገባ እየተገደደ ይገኛል። ነገር ግን መከላከያ ወደ መቀሌ ከዛሬ ነገ ይገባል ብለው ቢጠብቁም ከቦ በእሳት ከማናገር ውጪ ከሽሬ አዲግራትና ዛላምበሳ መዳረሻ መዝለቅ አልፈለግም። ህወሓት መከላከያ መቀሌ እንዲገባ የሚፈልገው ወይ ህዝብ አሳልፎ እንደ ከዚህ ቀደሙ ሊጨርስ አሊያም በዓለም አቀፉ ማህበረሰብ ወንጀለኛ አስብሎ ለመክሰስና ከአሜሪካ ጋር የቀመሩት ቀመር ነው። ይህች ስልት ግን ተባኖባት መከላከያ ህወሓትን ከቦ ከማስጨነቅ ውጪ እስካሁን ድረስ ወደ መቀሌ መግባት ፈጽሞ አልፈቀደም፣ አልፈለግም። ዛሬ ኮንፍሊክት ዞን እንደዘገበው ከሆነ ግን ጥምር ጦሩ በባድመ ግንባር ሶስት ተጨማሪ ከተሞችን ነጻ አውጥቷል። እነማን የሚለው ግን እስካሁን አልታወቀም። አወዛጋቢ መረጃዎችን በመልቀቅ የሚታወቁት ሊላይ ኃይለማርያም ግን የመቀሌ ሰው የኢትዮጵያን ባንዲራ ይዞ መከላከያን እየተጠባበቀ ይገኛል ሲሉ ለኢሳት ተናግረዋል። እናም መቀሌ በሁሉም አቅጣጫ እየተወጠረች ነው ተብሏል። ከባድመ ጀምሮ ያሉት ትግራይ ከተሞች በህወሓት ሰዎች እንደ አዲስ የታነጹና የተገነቡ ናቸው። ገሚሶቹ ህወሓት በጉልበት የቀሟቸው የኩናማ ብሔረሰብ አጽመ ርስቶች ናቸው ይባላል። ሌሎቹ ደግሞ ሹማምንቱ በ27 ዓመታት የአገዛዝ ዘመናቸው የኢትዮጵያውያንን አንጡራ ሀብት ዘርፈው ፎቅ እንደ ችግኝ የተከሉባቸው ናቸው። እነዚህ ከተሞች በኢትዮ ኤርትራ ጦርነት ወቅት እዚህ ግባ የሚባሉ አልነበሩም። ሁሉም ሊባል በሚችል መልኩ በዛኒጋባና በቀርቃ የተሰሩ ነበሩ። ከጦርነቱ በኋላ ግን የህወሓት ሰዎች ኢትዮጵያ ውስጥ ዘረፋቸውን አጧጥፈው ፎቅ በፎቅ አድርገው ከተመዋቸዋል። ከኢትዮጵያውያን ዘርፎ በሽራሮ፣ በአዲ ሀገራይ፣ በዝባን ገደና፣ በአዲ ዳዕሮ፣ በአዲ ንብረኢድ፣ በሽሬና በአካባቢው፣ በአክሱም፣ አድዋ፣ አዲግራት፣ ውቅሮ፣ ዕዳጋ ሐሙስ፣ በመቀሌና አካባቢው ወዘተረፈ ፎቅ ያልገነባና ንግድ ያላጧጠፈ የህወሓት አውራ እንዲሁም አነስተኛና ጥቃቅን ባለስልጣን በባትሪ ተፈልጎ አይገኝም ይላሉ ምንጮች። አሁን በሚካሄደው ውጊያ በዚህ መስመር ላይ የሚገኙት አብዛኞቹ ከተሞች በመከላከያ ሰራዊት በሚመራው ጥምር ጦር እጅ ገብተዋል። መቀሌ ከየአቅጣጫው በወፍ በረር እይታ ውስጥ ነች። እናሳውን እነ አቶ ጌታቸው ረዳ በገዛ ፈቃዳችን የለቀቅነው ይሉን ይሆን የሚለው እየተጠበቀ ይገኛል። በሌላ በኩል ደግሞ በአዲስ መልክ የደቡብ አፍሪካ ድርድር ወሬ እየተሰማ ነው። በአንድ በኩል የተጧጧፈ ጦርነት፣ በሌላ ጎን ደግሞ ድርድር የሚለው ጉዳይ ግራ ላጋባቸው ወገኖች የፖለቲካ ተንታኞች የተለያዩ ሀሳቦችን እየሰነዘሩ ነው። እየተዋጉ መደራደርና እየተደራደሩ መዋጋት የነበረና ያለ የፖለቲካ ሂደት ነው ይላሉ ተንታኞች። ጥያቄው አንጻራዊ የኃይል የበላይነት ይዘህ ነው ወይስ አማራጭ አሳጥተህ fait accompli ነው የምትደራደረው የሚለው ነው። ፋሲል የኔዓለም በእኔ ግምገማ ሁለተኛው አማራጭ እውን እየሆነ ይመስላል ባይ ነው። አሁን ኦሃድ ቤን አሚን ደግሞ አፍሪካ ህብረት ለኢትዮጵያ መንግስትና ለህወሓት ሰዎች ያቀረበውን የድርድር ጥሪ 4 ኪሎ ተቀብሎታል ይላል። ህወሓት ደግሞ እያቅማማ ነው። እየተጠለዙ መደራደር በተለይም ራሷ ባሳደገቻቸው የኢህአዴግ አባል ድርጅቶች አመራሮች መሆኑ አንጀት ይቆርጣል ሲል ነው የተሳለቀው። መንግስት የበላይነቱን ይዞ ወደ ድርድር ቢገባም ድሮኖቹና መድፎቹ ስራቸውን አያቆሙም። በዚህ ሰዓት ድንገት የድርድር ወሬ ሲነሳ ከውርደት ወደ ውርደት የሚሆነው ለህወሓት ነው ብሏል ኦሃድ። በዚህ መሃል ግን ከህወሓት ደጋፊዎች አንድ እውነት ብቅ ማለት ጀምሯል።
ህወሓት ዲጂታል ጉሬላው ክንፍ በጣም የተመናመነ ቢሆንም ከቅሪቶቹ አንዱም ሀብቶም በርሀ እባካችሁ ህዝብ ከማስጨረስ ይህን ዕድል ተቀበሉ እያላቸው ነው። ውጤቱ በታወቀ ጦርነት ትውልድ ማስጨረስ ምን የሚሉት ፈለግ ነው ያለ ይመስላል ሀብቶም። በራያ የህዝብ ጥሪ ተደርጓል። ጥሪው የህወሓት ታጣቂዎችን አስክሬን ማንሳት ነው ተብሏል። ከ10 ቀናት በላይ በተካሄደው የራያ ግንባር ውጊያ የህወሓት ታጣቂዎች መከላከያ ሰራዊት ታይቶ የማይታወቅ የውጊያ ስልት እጅግ በአሰቃቂ መልኩ አልቀዋል። ጎብያ አካባቢ ነዋሪዎች የሰራዊቱ ጀግንነት፣ ልብ ሰባሪው ትግራይ ወጣቶች እልቂት በአይን እማኝነት ሲመሰከር እጅግ ያሳዝናል ባይ ናቸው። የህወሓት ደጋፊዎችን አይተው ዛሬውኑ ህወሓትን በቃ እንደሚሉ ጠብቃለሁ የሚሉት እማኞቹ የአብይ ሰራዊት ጨረሰን እያሉ የሸሹ የትግራይ ወጣቶችን ሰቆቋም ለኤኤምኤስ አጋርተዋል። እናም የራያ ሜዳ ሸለቆና ጢሻ በህወሓት ታጣቂዎች አስክሬን ተሞልቷል። የአካባቢው አመራሮች በቀያችን ተላላፊ በሽታ እንዳይገባ በሚልም ፊታችን አርብ አስክሬን የማንሳትና የመቅበር ጥሪ ስለመደረጉም ነው የሰማነው። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።